ለአንዲት እናት ልጇ በረሃብ ሲሰቃይ ማየት እጅግ በጣም የከበደ ነገር ነው። ይሁንና ብዙ የአፍሪካ እናቶች ከዚህ እውነታ ጋር በየቀኑ ይፋጠጣሉ። ዛሬ የህይወቴ ትኩረት የሚሆነው የፊታችን እሁድ June 16 የሚከበረው የአፍሪካ ህጻናት ቀን ይሆናል። የአፍሪካ ህጻናት ቀንን በማስመልከት የአፍሪካ ህጻናት ስላሉበት ሁኔታ የምንወያይ ይሆናል ማለት ነው።
አዎ፣ እንግዲህ በአፍሪካ ህጻናት ዙሪያ በጣም ብዙ ብዙ ነገር ማንሳት ይቻላል። ለዛሬ ግን ያው ሰዓታችን የሚፈቅደውን ያህል ለተመልካቾቻችን እንግዳ ጋብዘን አሁንም የምንገኘው በአፍሪካ Child Policy Forum ነው የምንገኘው።
Policy Forum በሚባል ድርጅት ነው።
የተለያዩ ጥያቄዎችን አቅርበንለት እሱም የሰጠን ምላሽ አለ። ያንን ይዘን የምንቀርብ ነው የሚሆነው። ከዛ በፊት ግን የባለፈው ሳምንት የህይወት የዘልማድ ጥያቄ አለ።
አዎ።
የተመልካቾች መልስና መልሱ ትክክለኛው መልስ ደግሞ ምን እንደሚሆን እስቲ አሳውቂን።
ባለፈው ሳምንት ስለ ስኳር ህመምና የእግር ጥንቃቄ ስንወያይ ነበርና በዚህ ረገድ ለስኳር ህመም ላለባቸው ሰዎች የጫማ ዲዛይን ከምታደርግ ጋር ተነጋግረን ነበርና ጠየቅናችሁ ጥያቄ ጫማ ለመግዛት ምቹ ጊዜ ጠዋት ነው ወይስ ከሰዓት የሚል ነበረ። አብዛኞቻችሁ ከሰዓት ብላችኋል። ያው ትክክል ነው የሚሆነው፣ ምክንያቱም እግራችን ስለሚሰፋ ወይም ደግሞ የደም ስሮች የመሳሰሉ ስለሚሰፉ ከሰዓት አካባቢ አዎ ይለጠጣሉ።
የመለጠጥ ባህሪ ያለው ባለፈው እሷ ስትነግረን እንደነበረው ጠዋት ላይ ከእንቅልፋችን ስንነሳ እስከ ምሳ ሰዓት ባለው ሰዓት ውስጥ የመኮማተር ነገር የመሰብሰብ ነገር አለ።
አዎ ሰብሰብ ይላል።
ከሰዓት በኋላ ደግሞ የመስፋት ነገር አለ። ብዙ ጊዜም ጫማም እንደጠበበን የምናውቀው ከሰዓት ነው። ከቤት ለብሰነው ስንወጣ ጠዋት ላይ ምንም ሳይሰማን ይቆይና ከሰዓት ላይ በጣም ጥብቅ አድርጎ ይዘናል።
ስለዚህ ትክክለኛው መልስ ከሰዓት መግዛት ጥሩ ነው የሚል ይሆናል ማለት ነው። ስለዚህ ዛሬ እንደነገርናችሁ የአፍሪካ ህጻናት ያሉበት ሁኔታ እንወያያለን። ተከታተሉ። ህይወቴን እያያችሁ ነው። ቅድም በመግቢያችን ላይ እንደነገርናችሁ በየዓመቱ June 16 እንደ አውሮፓ አቆጣጠር፣ ሰኔ 9 በእኛ አቆጣጠር የአፍሪካ ህጻናት ቀን ይከበራል። ዛሬ ያለነው African Child Policy Forum በሚባል ድርጅት ነው። በአጠቃላይ የአፍሪካ ህጻናት ያሉበት ሁኔታ፣ ስለ በዓሉ እንዲሁም ሌሎች ከአፍሪካ ህጻናት ጋር ተያያዥ የሆኑ ጉዳዮችን ለመወያየት እንግዳ አለን ከኛ ጋር። እንግዳችን ራስን ታስተዋውቅልን እና ወደ ጉዳያችን እንሄዳለን። የስራ ኃላፊነትህን ስለ መስሪያ ቤቱም ሰፋ አድርገህ ብትነግረን ደስ ይላል።
እኔ ስሜ ረታ ጌታቸው ይባላል። በ African Child Policy Forum የህፃናት Child Development and Protection የሚባል ፕሮግራም አለ። ሶስት ፕሮግራሞች ናቸው ያሉት። ከዛ ውስጥ የአንዱ ፕሮግራም ማኔጀር ነኝ ወይም ኃላፊ ሆኜ እየሰራሁ ነው የሚገኘው። African Child Policy Forum አንድ ከተመሰረተ አንድ 15 16 ዓመት ይሆነዋል። የሚሰራው የአፍሪካ ህጻናት መብት ዙሪያ ላይ ነው። በሁሉም አፍሪካ ሀገራት ላይ የተለያዩ ስራዎችን ይሰራል። ዋና office ኡ እዚሁ አዲስ አበባ ይገኝ እንጂ ያው የምንሰራው ስራዎች ከኢትዮጵያ ውጭ ናቸው። እና በዋነኝነት የሚሰራው የአፍሪካ ወይም አፍሪካ ሀገራት ለህፃናት ምቹ እንዲሆኑ፣ ተስማሚ እንዲሆኑ የተለያዩ ጥረቶችን የሚያደርግ ድርጅት ነው። ስለዚህ በዋነኝነት የፖሊሲ ስራዎች ላይ እንደዚሁም የምርምር ስራዎች ላይ አተኩረን የተለያዩ ምርምሮች ሲካሄዱ የተለያዩ ምርምሮች በማካሄድ ፖሊሲዎች የህፃናትን ጉዳይ በበቂ ሁኔታ እንዲሸፍኑት ለማድረግ የአፍሪካ መንግስታትንም የመደገፍ ከዛ አንጻር ማለት ነው የመደገፍ ስራዎችን የሚሰራ ድርጅት ነው ማለት ነው።
እስከዛሬ እንግዲህ ከተቋቋመ 15 16 ዓመታት ሆኖታል ብለናል። እስከዛሬ ከተቋቋመበት ጊዜ ጀምሮ ለአፍሪካ ህጻናት ይህ ነው የሚባል ምን ለውጥ ማምጣት ችሏል? በፖሊሲ ደረጃ?
በዋነኝነት የፖሊሲ ስራዎች በጠቅላላ ወይም የፖሊሲ ለውጥ መንግስታዊ፣ መንግስታዊ ያልሆኑ የተለያዩ አካላት አንድ ላይ በትብብር አድካሚ የሚባል ስራ ከሰሩ በኋላ የሚመጣ ለውጥ ነው። ስለዚህ አንድ ድርጅት ለይተሽ ብቻ ይሄ ድርጅት ይህንን ፖሊሲ ለውጥ አምጥቷል ለማለት ከባድ ነው። ግን በጋራ ሆነን ከሌሎች ጉዳዩ ከሚመለከታቸው አካላት ጋር፣ ከመንግስት ጋር አብረን ሆነን ግን በተለያዩ ርዕሰ ጉዳዮች ላይ የፖሊሲ ለውጦችን ለማድረግ፣ የፖሊሲ መሻሻሎችንም ለማድረግ ይሰራል። እና በዋነኝነት ምንድነው መረጃ ሊኖርሽ ይገባል። አሁን ፖሊሲ ለመለወጥ ወይም አዲስ ፖሊሲ ለመቅረጽ ወይም ለማሻሻል ለሚፈልግ ሰው መጀመሪያ ምንድን ነው ያለው አዎ ነባራዊ ሁኔታውን ማጥናት ይፈልጋል እና እዛ ላይ ያሉ ችግሮች ምንድን ናቸው፣ ችግሮቹ እንዴት ነው ቢፈቱ የተሻለ ውጤት እናመጣለን የሚለውን ነገር ማጥናት ያስፈልጋል።
ያለውን ዋና ነባራዊ ሁኔታ።
እና ስለዚህ ላለፉት 16 15 ዓመታት ህጻናትን በሚመለከቱ ጉዳዮች ላይ የተለያዩ ጥናቶችን አጥንቷል። እነዚህ ጥናቶች ደግሞ አስፈላጊ የሚባለውን መረጃ ለፖሊሲ ቀራጮች፣ policy makers የምንላቸው፣ ለእነሱ እንደ ግብአትነት ይጠቀሙበትና እነሱ እሱን ተጠቅመው የተለያዩ የማሻሻያ ስራዎችን ይሰራሉ ማለት ነው።
በእነዚህ በ16 ዓመታት ውስጥ፣ በ15 ወይ በ16 ዓመታት ውስጥ ባጠናችኋቸው ጥናቶች ውስጥ ማለት ነው፣ በአፍሪካ አሁን በቀዳሚነት ትልቁ የህፃናት ችግር ተብሎ ያገኛችሁት ነገር ምንድን ነው?
አዎ፣ እንግዲህ ከጊዜ ጊዜ ይለያያል። አሁን የአፍሪካ ህጻናት ጉዳይ ወይም ሁኔታ ጠቅላላ እንበለው ከ10 ከ20 ዓመታት በፊት የነበረውንና አሁን ስታነጻጽረው ብዙ ለውጦች አሉ።
ብዙ ለውጦች ይኖራሉ።
ያኔ ትልልቅ ጉዳዮች የነበሩ፣ ትልልቅ ችግሮች የነበሩ አሁን ተቀይረው ሌሎች ችግሮች እነዛን ተክተዋቸዋል።
እንደ ሀገሪቷ የፖለቲካም የእድገትም ሁኔታ የተለያየ ነው የሚሆነው።
እሱም ነው ደግሞ ብዙ ጊዜ የሚረሳው፣ አፍሪካ አህጉር ነች። ብዙ አገራት፣ 54 አካባቢ የሚሆኑ አገራት አሉባት። ስለዚህ በአንድ እንትን መናገር ይከብዳል እና የተለያዩ ሀገራት የተለያዩ ችግሮችን፣ challenge ኦች አሉባቸው ህጻናቶች ላይ በሚመለከትና ዋና ዋና የሚባሉት ከትምህርት ጋር የተያያዘ፣ ትምህርት ስንል ከ access ጋር ወይም ከመዳረስ ጋር፣ ከተደራሽነት ጋር አንጻር ብቻ ሳይሆን ከጥራት ጋር በተያያዘ፣ አዎ፣ ለህፃናት እሱ ትልቅ ትልቅ problem ነው።
ጥራት ጋር
የጤና ችግሮች አሉ። እንደዚሁም ደግሞ የ violence against children ወይም የጥቃት ጉዳይም አለ። እንደዚሁም በቅርቡ ደግሞ አሁን ከአንድ ወርም አልሞላውም ያካሄድነው አንድ የህፃናት ረሃብ ላይ የተመለከተ አንድ ትልቅ የዓለም አቀፍ ኮንፈረንስ አዘጋጅተን ነበርና እሱም የህፃናት ረሃብ ራሱ አሁን ድሮም ከ20 ከ30 ዓመታት በፊት ትልቅ problem ነበር። አሁንም ደግሞ ትልቅ ትልቅ ችግር ሆኖ ይመጣልና እነዚህ ችግሮች በዋነኝነት መጥቀስ ይቻላል። ግን ከዚህ በላይ ብዙ በርካታ ችግሮች አሉባቸው። ግን ጠቅላላ እንደው ስዕሉ ግን ምንድን ነው? መሻሻሎች አሉ፣ ሁል ጊዜ ለውጦች አሉ።
ለውጦች አሉ።
በፖሊሲ ብትል በጣም በርካታ ፖሊሲዎች በአፍሪካ ህብረት ደረጃ፣ እንደዚሁም ደግሞ ከዛም ወረድ ብለን በ sub regions ደረጃ እነዚህ regional economic communities የሚባሉ በእነሱ ደረጃ፣ ደግሞ በሀገራትም ደረጃ የተለያዩ ፖሊሲዎች ይቀረጻሉ። ተሻሽለዋልም፣ ቆንጆ ለውጥ አለ ከእሱ አንጻር፣ ግን በቂ አይደለም ነው። የተሻለ ገንዘብ እየተመደበ ነው ለህፃናት ጉዳይ። የተሻሉ ministry ዎች እየሰሩ ነው። ብዙ በርካታ ministry ዎች እዚህ ጉዳይ ላይ እየሰሩ ነው። ግን እነዛ የምንሰራቸው ስራዎች ግን በቂ አይደሉም የሚል እንትን ነው ያለው። ጠቅላላ ስዕሉ በዛ መልኩ ማስቀመጥ ይቻላል።
ይህ ቪዲዮ ተመቻችሁ? ከታች subscribe የሚለውን link በመጫን የቃና ቤተሰብ ይሁኑ። ከጎን ደግሞ ያለውን የደውል ምልክት በመጫን አዳዲስ የቃና ቪዲዮዎችን ያግኙ።
ቅድም ባነሳኸው የህፃናት ረሃብ ላይ እናተኩርና እንዳልከው ግንቦት 15 ትልቅ ስብሰባ አድርጋችሁ ነበረ። ክብርት ፕሬዚደንት ሳህለወርቅ ዘውዴም ተገኝተው ነበር እዛ ላይ እና የአፍሪካ ህፃናት ረሃብ በጣም አንገብጋቢ እንደሆነ ሲያነሱ ነበረ። ከተናገሩት ነገር ትዝ የሚለኝ ምንድን ነው፣ ለአንዲት እናት ልጇን በረሃብ ማጣት እጅግ በጣም ከባድ ነገር እንደሆነና ያ ማለት መንግስታት ከጎኗ አልነበሩም፣ እንዲሁም ደግሞ የበለጠ የሚያመው ደግሞ ማንም ሰው ግድ የለውም የሚለው ነገር ነው ብለው ሲናገሩ ነበርና እንደው እዚህ ላይ ያሉትን አንዳንድ ነገሮች ብትነግረኝ፣ ለምንድን ነው የአፍሪካ ህፃናት ረሃብ ትልቅ ችግር ሆኖ የወጣው በአሁኑ ጊዜ?
ልክ ነው። በዓለም አቀፍ ደረጃ ረሃብ አሁንም አለ። የረሃብ ችግር በዓለም አቀፍ ደረጃ አለ። አፍሪካንም ጨምሮ ሌሎችም የተለያዩ አህጉራትም ውስጥ ማለት ነው። ግን በጠቅላላው ስናየው ካለፉት አስርተ ዓመታት ጋር ስናነጻጽረው ረሃብ በዓለም አቀፍ ደረጃ እየቀነሰ የመምጣት አዝማሚያ አለው። ግን ይሄ የመቀነስ አዝማሚያ በጣም ዝቅተኛ የሆነ የመቀነስ አዝማሚያ እያሳየ ያለው፣ እንዲሁም በተወሰኑ ደግሞ አገራት ውስጥ የመጨመርም actually የመጨመርም አቅጣጫ እያሳየ ያለው በአፍሪካ ውስጥ ነው። ስለዚህ አፍሪካ የዚህ ጉዳይ
ዋናዋ ተጠቂ ነች።
ዋናው ተጠቂ ነች ብሎ ማለት ይቻላል። እንደዚሁም ሌሎች አህጉራትም እንደ ኤዥያ፣ Middle East አካባቢ ያሉ ሀገራትም አህጉራትም እንደዚሁ ይጠቀሳሉ እና በአፍሪካ ግን ይሄ ትልቅ አንገብጋቢ ችግር ነው። ጠቅላላ ረሃብን ስናየው ማለት ነው።
ይህ እንግዲህ ህፃናትንም አዋቂዎችንም የሚጨምረው። ከዚህ ውስጥ ደግሞ እንደገና ህፃናትን ለብቻ ደግሞ ለይተን ስናየው ቁጥሩ በጣም ከፍተኛ የሆኑ ህፃናት አሁንም ለረሃብ ተጋላጮች ናቸው። ብዙ በሚሊዮን የሚቆጠሩ ህፃናት በመቀንጨር እንደዚሁም ደግሞ የተለያዩ የረሃብ መገለጫዎች አሉ። በነዛ ውስጥ ነው ያሉት። ብዙ ሰዎች የማይረዱት የአጭር ጊዜ ብቻ አይደለም ተጽዕኖ፣ ጉዳቱ በጣም ረጅም ጊዜ ነው።
ጉዳቱ
ምን ማለት ነው? እንግዲህ በአካላዊ ጉዳት አለው። የአእምሮ እድገታቸው ላይ፣ አዎ፣ የማህበራዊ ግንኙነታቸው ላይ በጣም ጉዳት አለው።
Psychological
እንግዲህ አሁን በዚህ ሰዓት የሚራቡ ህፃናት አሉን ማለት ከዛሬ ከ10 ከ20 ዓመት በኋላ የሚኖረን ትውልድ
ተጎዳ ትውልድ ነው የሚሆነው።
ተጎጂ ነው። በትምህርትም ላይ ብዙ ያልተራቡ ህፃናትና የተራቡ ህፃናትን የትምህርት ላይ ውጤታማነታቸው፣ ከዛም በኋላ ደግሞ ስራ ገብተው የመቀበል እንትናቸው፣ ወደ ስራም ከገቡ በኋላ ውጤታማነታቸው በጣም በጣም ዝቅተኛ ነው።
የተራቡ ህጻናት የመቀበል እንትናቸውም
ስለዚህ ይሄ ማለት እንግዲህ እንደ ሀገር ደግሞ የኢኮኖሚም ተጽዕኖ አለው። በህፃናት ረሃብ ብቻ በአፍሪካ ሀገራት ውስጥ የቅርብ የሚባሉ መረጃዎች የሚያሳዩት ከ2% እስከ 17% ያህል ከሀገራዊ ከ overall ምርታቸው ተጎጂ ይሆናሉ አፍሪካ ሀገራት እዚህ ላይ invest ባለማድረጋቸው ወይም ይህንን ችግር
ባለመፍታታቸው።
ባለመቅረፋችን ማለት ነው። ስለዚህ ክብርት ፕሬዚዳንቱ ያሉት ነገር ከዚህ አንጻር ነው። በጣም ትልቅ ቀውስ ነው። ከዚህም አልፎ ለብዙ የህፃናት ሞት ምክንያትም ነው። አሁንም መረጃዎች የሚያሳዩት ከህፃናት ከሚሞቱባቸው በርካታ ምክንያቶች ውስጥ አንድ ሶስተኛው የሚያህሉት ህፃናት በረሃብ ምክንያት ነው ይላል። ስለዚህ ይሄ ማለት እንግዲህ ካለው ከቅድሙ ከጠቀስኳቸው ችግሮች ባሻገርም ለእናት የአንድ ህፃን ሞት ማለት በጣም ከባድ ነው። ይሄንን ነው ለማለት የሞከሩትና በጣም ትክክለኛ ነገር ነው። ለዛም ነው በጣም አንገብጋቢ ችግር ነው፣ መፍታት አለብን ብለን ያንን መድረክ ያዘጋጀ ነው ማለት ነው።
እንዴት ነው ቪዲዮ ተመቻችሁ? ከታች subscribe የምትለዋን link ከነደውሏ በመጫን አዳዲስ የቃና ቪዲዮዎችን በትኩሱ ያግኙ።
እሺ እንግዲህ ተመልካቾቻችን የአፍሪካ ህጻናት የሚያጋጥማቸውን የረሃብ ችግር የሚያሳየውን ቪዲዮ ተከታትለን ተመልሰናል። አሁንም ከእንግዳችን ጋር የምናደርገውን ቆይታ የምንቀጥል ነው የሚሆነው። ተከታተሉን።
አሁን ደግሞ በቅርቡ የፊታችን እሁድ June 16 በየዓመቱ የሚከበር የሚታሰብ በዓል አለ። ይሄ በዓል ለምንድን ነው የሚታሰበው? ፋይዳው ምንድን ነው የሚለውን እንነጋገር።
ይሄ እንግዲህ እንደ አውሮፓውያን አቆጣጠር በየአመቱ June 16 የሚከበረው ቀን የአፍሪካ ህፃናት ቀን ተብሎ ታስቦ ይውላል። እንደዚህ መታሰብ ከጀመረ፣ እንደዚህ መከበር ከጀመረ ከ1991 ዓመተ ነው፣ እንደ አውሮፓውያን አቆጣጠር አሁንም ከ1991 ዓመተ ምህረት ጀምሮ ነው። ይሄም ሲጀመር ጀምሮ ታስታውሱ እንደሆነ ወደ 1976 አካባቢ በደቡብ አፍሪካ በነበረው ተማሪዎች ህፃናት የትምህርት ጥናትን በሚመለከት፣ ትምህርት ጥራትን በሚመለከት፣ እንደዚሁም ደግሞ በአፍ መፍቻ ቋንቋችን እንማር በሚል ወጥተው ነበረ፣ ሰላማዊ ሰልፍ ወጥተው ነበርና እዛ ላይ ደግሞ የፖሊስ ምላሹ ደግሞ አጸፋዊ ምላሹ ደግሞ ጠንካራ ነበርና በርካታ ህፃናት፣ በመቶዎች የሚቆጠሩ ህፃናት ሞተዋል።
በደቡብ አፍሪካ ሰላማዊ ሰልፍ
እና እነሱን ህፃናት ለማስታወስ በሚባል የተጀመረ እንትን ነው። እና ዋናው የበዓሉም እነዚህን ህፃናቶች በአንድ በኩል ለማስታወስ በ1976 ዓመተ ምህረት የወጡትን ህፃናት ለማስታወስ፣ እንደዚሁም ደግሞ ግን ከዚህም ባለፈ ምንድን ናቸው በዚህ በአፍሪካ በአህጉራችን ውስጥ ያሉ አሁንም ህፃናትን affect እያደረጉ ያሉ ችግሮች ምን ምንድን ናቸው፣ እነዛ ችግሮች ላይ ደግሞ ምን ምን መስራት አለብን የሚለውንም ነገሮች ላይ ለመወያየት እንግዲህ ሰፋ እያለ መጥቷል ማለት ነው። እና በዚህ መሰረት እንግዲህ የ2019 የአፍሪካ የህፃናት ቀን የሚውለው አሁንም June 16 ነው። የዘንድሮ እንትኑ መሪ ቃሉ humanitarian Action ላይ ያተኩራል።
መሪ ቃሉ
ይሄ ማለት እንግዲህ የተለያዩ በሰው ሰራሽም
የተፈጥሮ አደጋ
የተፈጥሮም አደጋዎች አሉና ለነዚህ አደጋዎች ምላሾች አሉ። እንግዲህ በመንግስታዊ መንግስታዊ ባልሆኑ አካላት የሚደረጉ ምላሾች ማለት ነው። እነዚህ ምላሾች ለተፈጥሮ ለነዚህ አደጋዎች የሚሰጡ ምላሾች የህፃናትን ጉዳይ ቅድሚያ መስጠት መቻል አለባቸው በሚል ነው። ወይም የህፃናትን መብት ያከበሩ መሆን መቻል አለባቸው። ስለዚህ እንደው በሌላው አደጋ ሳይፈጠር ባለው ሁኔታም ብቻ ሳይሆን ህፃናትን ማሰብ ያለብን፣ በተለይ ደግሞ እነዚህ የተለያዩ የተፈጥሮና ተፈጥሮ ያልሆኑ አደጋዎች በሚከሰቱ ጊዜ ደግሞ ህፃናት የበለጠ ተጋላጭ
ተጋላጭ ናቸው።
ስለሆኑ እነሱን ማሰብ አለብን በሚል እንግዲህ የአፍሪካ Committee of Experts on the Rights and Welfare of the Child ይባላል። ወይም የህፃናት ደህንነት ላይ በአፍሪካ ደረጃ ያለው ኮሚቴ ይህንን ቀን በዚህ እንዲከበር ሰይሞታል ማለት ነው።
አዎ፣ ወቅታዊ ይመስላል። ምክንያቱም በአሁኑ ጊዜ በጣም ብዙ መፈናቀል አለ፣ በተለይ በአፍሪካ።
አዎ አዎ አዎ
ወደ እኛም ሀገር ስንመጣ የውስጥ መፈናቀል internally displaced people የምንላቸውም አሉ። እንደገና ደግሞ የ refugee ም አሉ እና እዛ ውስጥ የልጆች ጉዳይ እንግዲህ ብዙ ነው የሚሆነው። እና ከዚሁ ጋር በተያያዘ በተለይ እንደዚህ አይነት ሰብአዊ እንቅስቃሴዎች በሚደረጉበት ጊዜ ወረርሽኝ ሊነሳ ይችላል። የንጽህና ጉዳይ አለ። እነዚህ ነገሮች ላይ የህፃናት ጉዳይ በምን መልኩ እንዲታይ ነው እናንተ ግፊት የምታደርጉት?
አዎ፣ በትክክል ነው ያነሳሽው ነገር። በጣም እንግዲህ በእነዚህ አደጋዎች ውስጥ የበለጠ ተጋላጭ የሚሆኑት ህፃናት ናቸው። ለምሳሌ ከዚህ ውስጥ እንግዲህ አንዱ ትልቁ አደጋ የሚባለው ነገር ግጭቶች ናቸው። በሀገራት አገራት ለሀገራት ሊሆን ይችላል፣ ወይም ደግሞ በሀገራት ውስጥ የተለያዩ ቡድኖች እርስ በርስ በሚጋጩበት ጊዜ ህፃናትና ሴቶች የበለጠ ተጋላጭ ይሆናሉ። በሀገራችንም ያለ ሁኔታ እንደዛው በነበሩ አሁን ላለፉት ጊዜያቶች በነበሩ ብዙ ሰዎች በመፈናቀላቸው ከነዚህ ከተፈናቀሉት ሰዎች መካከል እናቶች፣ ሴቶች፣ ህፃናት ደግሞ አሉ።
በግጭቱም ከግጭቱ በኋላም በሚመጡት ነገሮች ተጎጂዎቹ
ተጎጂዎቹ እነሱ ናቸው የበለጠ። እና እንግዲህ አሁን እንደው ጥናቶችን ብናይ በግጭቶች ውስጥ ባሉ ሀገራት ወይም በረሃብ፣ አሁን የረሃቡን ቅድም ጉዳይ አንስተናል እና የተጠቁ ህጻናት ውስጥ ማለት ነው፣ በአጠቃላይ በዓለም ደረጃም በዩ በአፍሪካ ደረጃም አብዛኛዎቹ የሚገኙት እነዚህ ግጭቶች ባሉባቸው አገራት ውስጥ ነው። ምን ማለት ነው? እነዚህ ግጭቶች ወይም conflict የውስጥ የውስጥ ሊሆን ይችላል፣ ወይም ከሌሎች ከጎረቤት ሀገራት ጋር የሚደረጉ ግጭቶች ለረሃብ ለህፃናት ረሃብ መከሰት ትልቅ ምክንያት ይሆናሉ እንደማለት ነው።
ምክንያት ይሆናል።
ስለዚህ ይሄ በጣም ትልቅ ትልቅ መረጃ ነው። ስለዚህ ይሄ ምን ማለት ነው? እንደዚህ ከሆነ፣ ህፃናት ቢጋለጡ ከሆነ አንደኛ ነገር ግጭቶችን ለግለሰቦች ምላሽ ጉዳይ prioritize ማድረግ አለብን፣ ቅድሚያ መስጠት።
ይህ ቪዲዮ ተመቻችሁ? ከታች subscribe የሚለውን link በመጫን የቃና ቤተሰብ ይሁኑ። ከጎን ደግሞ ያለውን የደውል ምልክት በመጫን አዳዲስ የቃና ቪዲዮዎችን ያግኙ።
ስለዚህ አሁን እናንተ ደረጃ ትሰጣላችሁ ለህፃናት ምቹ የሆኑ አገራት በማለት ማለት ነው። በዚህ ረገድ እንደው ማን አንደኛ ነው በአፍሪካ? ማንስ መጨረሻ ነው?
አዎ፣ እንግዲህ ጠቅለል ያለውን እንትን ለማስቀመጥ ያህል በኢኮኖሚ ደህና የሚባሉ አገራት ብዙ ጊዜ ኢንቨስትመንታቸውም የተሻለ ስለሚሆን የተሻለ ደረጃ ላይ ይገኛሉ።
የሆኑት ሀገራቶች
በኢኮኖሚ በጣም ዝቅተኛ ደረጃ ላይ ያሉ ሀገራት ወደ ታች ይወርዳሉ። በግጭት የተጠቁ ሀገራት በውስጥም በውጭም ያሉ ሀገራት ወደ ታች ይወርዳሉ። ከነዚህ ሰላማዊ በአንጻራዊነት የተሻለ ሰላማዊ እንትን ያለባቸው ሀገራት ደግሞ ሁኔታ ያለባቸው ሀገራት ደግሞ የተሻለ ለህፃናት ምቹ ይሆናሉ። ሌላው ግን በዋነኝነት ግን የተቀበሏቸውን የህግ ድንጋጌዎች ወይም ያሏቸውን ራሳቸው ሀገራቱ ያላቸው ያወጧቸውን ህግ ድንጋጌዎች በስርዓቱ እየተገበሩ ያሉ ሀገራት የተሻለ ሁኔታ ለህፃናቶቻቸው መፍጠር ችለዋል ብሎ ማለት ይቻላል። ስለዚህ እንደው አገራቱን ለማየት ወደ ሪፖርቱ መራቸዋለን።
ስለዚህ ለኢኮኖሚ መዘርዘር
ሀገራችን ስንተኛ ደረጃ ላይ ትገኝ ይሆን? ስለዚህ
አገራችን ከታችም ከላይም አይደለችም፣
መሀል ላይ ወደ መጨረሻው ነው የምትሆነው።
ግን በጣም ብዙ ችግር ምንድነው? ይሄ እንግዲህ እንትን ነው፣ ጥረትን ነው የሚያሳየው እና ምን ያህል እነዚህ መንግስታት ምን ያህል ጥረት አድርጓል የተሻለ ሁኔታ ለመፍጠር የሚለውን ነው። እና እሱ ላይ ብዙ ጥረት ማድረግ እንደሚያስፈልግ የሚጠቁም ነው ደረጃው ላይ እንግዲህ ያለው ሁኔታ የሚያሳየው።
ዞሮ ዞሮ የአፍሪካ ሀገራት ብዙ ብዙ መስራት አለባቸው የህፃናትን መብት በማስከበር እና ለህፃናት ምቹ የሆነ አካባቢ በመፍጠር ረገድ ማለት ነው።
ብዙ ይቀራል፣ ብዙ መስራት አለባቸው። እውነት ነው። በጣም ብዙ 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 ይቀረናል ገና።
ሌላ መጠየቅ የምፈልገው መጨረሻ ምንድን ነው፣ የተለያዩ አምባሳደሮች አሉ። አሁን ከህፃናት ጋር የሚሰሩ ድርጅቶች አሉ፣ እንደ ህፃናት መርጃ፣ እንደ ዩኒሴፍ የመሳሰሉት እና አምባሳደሮች በየጊዜው እዚሁ ሲሳተፉ እናያለን። በቅርብ ጊዜ ፕሪያንካ ቾፕራ አገራችን መጥታ ነበረ።
መታ ነበር
ትምህርት ላይ ያለውን ነገር የተመሳሰለ አይታለች እና የእነዚህ ሰዎች ወደ የሀገራቱ መጥቶ መጎብኘት ምን አይነት ፋይዳ አለው? የእናንተን ስራ በምን መልኩ ይደግፋል?
አዎ፣ እንግዲህ ዋናው ነገር እነዚህን ቅድም ያልናቸውን ችግሮች ለመቅረፍ እና የተሻለ ሁኔታ ለመፍጠር መንግስታት እንግዲህ የተሻለ ፖሊሲ መቅረጽ መቻል አለባቸው ብለናል። ወይም ደግሞ ወደታች መተግበር መቻል አለባቸው። እዚህ ላይም ደግሞ መንግስታዊ ያልሆኑ ድርጅቶች ደግሞ የራሳቸው የሆነ ትልቅ ድርሻ አላቸው የመንግስትን ጥረት በመደገፍ ደረጃ ማለት ነው። እና እንግዲህ እነዚህ ስራዎች እንዲሰሩ መልእክቱ መድረስ መቻል አለበት። አንገብጋቢው ችግር ምንድን ነው? እነዚህ ችግሮች ደግሞ መፈታት አለባቸው የሚለው በጣም ትልቅ ተጽዕኖ እያመጡ ነው አህጉራችን ላይ፣ ሀገራችን ላይም። ስለዚህ መፈታት አለባቸው የሚለውን መልእክት ማድረስ ያስፈልጋል። ስለዚህ እንግዲህ መንግስታት፣ policy makers ወይም ጉዳዩ የሚመለከታቸው አካላት፣ በእነዚህ አካላት ተሰሚነት ያላቸው ሰዎች እና ድርጅቶች ደግሞ ትልቅ ሚና አላቸው ማለት ነው። ከዚህ አንጻር ነው እነዚህ አምባሳደሮችን የማያቸው። ስለዚህ እነሱ እነዚህን ችግሮችን አይተው፣ ያሉትን ችግሮች አይተው ለዚህ ችግር ተገቢው ትኩረት እንዲሰጠው በመንግስታት ደረጃም እንደዚሁ መንግስታዊ ባልሆኑ ድርጅቶች እንደዛ ማድረግ መቻላቸው ችግሮችን ወዲያውን በቅርበት እንዲፈታ ወይም ትኩረት እንዲያገኝና እንዲፈታ አይን ውስጥ እንዲገባ፣ አዎ፣ እንደዛ ይረዳሉ ብዬ አስባለሁ።
አይን ውስጥ እንዲገባ ለማድረግ ይረዳሉ።
እና ጥሩ ነው፣ መቀጠልም አለበት፣ መስፋትም አለበት። በቂ አይደለም። በእኛ ሀገርም ልክ እንደዛው ነው። እንደዚህ አይነት አምባሳደሮች ሊኖሩን ይገባል። በርከት ብለው እነሱም ወደ ታች ወርደው ችግሮችን እያዩ ወደ ላይ ለሚመለከታቸው አካላት ማቅረብ መቻል አለባቸው ከነ መፍትሄዎቹ።
የሚጠቁሙ
እንደው ከዚህ አንጻር ህብረተሰቡ የህፃናትን መብት በማክበር ከእያንዳንዳችን ምንድን ነው የሚጠበቀው? ለመንግስታት ብቻ የሚተው አይደለም። ያው መንግስት ትልቅ ማዕቀፍ ስለሆነ ለእያንዳንዱ ህብረተሰብ ክፍል ምን አይነት መልእክት ታስተላልፋለህ?
አዎ፣ እንግዲህ ህጻናት እንግዲህ በየቤቶቻችን አሉ። በቤታችን ባይኖሩ ደግሞ በአካባቢያችን ይኖራሉ። እንግዲህ ከታች ነው ሁሉም ነገር የሚጀምረው እና ቤተሰብ ለቤተሰብ ልጆችን በስርዓት ማሳደግ ይጠበቅብናል። የምንችለውን ያህል በአቅማችን፣ በኢኮኖሚያችን ደረጃ፣ በምናውቀው ደረጃ ተገቢውን ትኩረት ሰጥተን ህጻናትን የወደፊት እንትን ተረካቢ፣ ትውልድ ተረካቢ ብቻም ሳይሆን የዛሬም ለዛሬም አስፈላጊ ናቸውና ከዛ አንጻር ቤተሰብ ትኩረት አድርጎ እዛ ላይ መስራት ይገባዋል።
መስራት ይገባል።
ከዛ ውጭ ደግሞ ማህበረሰቡ፣ በአካባቢያችን ያለ ማህበረሰብ፣ አፍሪካ ጥሩ ባህል አለው። የኔን ልጅ ብቻ ሳይሆን የሚመለከተኝ ብሎ የሚያስበው የጎረቤቴም ልጅ የአካባቢውንም ልጅ በስርዓት ማደጉን የሚከታተል ማህበረሰብ ነው። ሁሉም ነገር መጥፎ አይደለም በአፍሪካ ውስጥ ያለው ስዕልና እነዛን አይነት የባህል ትውፊቶቻችንን ማጠናከርን ይጠይቃል ብዬ አስባለሁ።
በጣም አመሰግናለሁ ረታ፣ እንግዲህ ጊዜን ስለሰጠህን እግዚአብሔር ያክብርልን።
Thank you፣ አመሰግናለሁ።
እሺ እንግዲህ ተመልካቾቻችን የዛሬው የህይወቴ ፕሮግራማችን የተከታተላችሁትን ይመስል ነበረ። በህይወቴ ፕሮግራማችን ላይ ሀሳብ አስተያየቶች ካላችሁ በፌስቡክ ገጻችን፣ በኢንስታግራም እና እንዲሁም በ8228 ላይ ብታደርሱን የምንቀበል ነው የሚሆነው። አስተያየቶቻችንም ደግሞ የምንተገብር ይሆናል ማለት ነው። የዛሬውን የህይወቴ ፕሮግራማችን የምንጨርሰው ሁልጊዜም እንደምናደርገው የህይወቴ ዘልማድ ጥያቄ አለን። እሱን የምጠይቅልን ደግሞ ምስራቅ ነች።
የዛሬው ጥያቄያችንም ከህፃናት አስተዳደግ ጋር የተገናኘ ነው የሚሆነው። አብዛኛውን ጊዜ በተለይ በኢትዮጵያ ወላጆች አካባቢ ልጆችን ዲሲፕሊን ማድረግ፣ ስርዓት ማስያዝ በጣም አስፈላጊ ነው ይላሉ። ትክክል ነው። ነገር ግን ልጆችን ስርዓት ማስያዝ ዲሲፕሊን ብቻ በቂ ነው ወይ የሚል ጥያቄ ነው የምንጠይቃችሁ። እንደተለመደው መልሳችሁን በ8228 ላይ አድርሱን። የምትስማሙ A፣ ማትስማሙ B በማለት ማለት ነው። ሳምንት በሌላ ፕሮግራም እንገናኛለን። ሳምንት እንገናኝ።
ሰላም ሰላም።
ሰላም፣ እንዴት ናችሁ?
የቃና ፕሮግራሞቻችንን በዩቲዩብ ቻናላችን ማግኘት እንደምትችሉ ታውቃላችሁ።
ያመለጣችሁን የቃና ፕሮግራሞች
ዩቲዩብ በመሄድ \ቃና ቴሌቪዥን በማለት
/ቃና ቴሌቪዥን ላይ
#ታይምን፣ ህይወቴን፣ #ሽቀላን፣ ማለዳን፣ የየኛን አዳዲስ ተከታታይ ድራማ ክፍሎች
አዲስ ጓሮ፣ ማግኘት ትችላላችሁ። Subscribe የምትለዋን link በመጫን
የቃና ቤተሰብ ይሁኑ። አዳዲስ ቪዲዮዎችንም ቶሎ ቶሎ ያገኙ።
አዳዲስ የቃና ፕሮግራሞቻችንን በትኩስ ያግኙ።